ኢትዮጵያ እንደ ሀገር ካሏት የእውቀት ሀብቶች በጥንታዊው የግዕዝ ቋንቋ ተከትበው የሚገኙት ይበረክታሉ። ታዲያ እነዚህን የእውቀት ሀብቶች መመንዘር ከትናንት ወደ ዛሬ መቀባበልስ ለምን ፈታኝ እንደሆነ ቀጠለ የሚለው የተደጋገመ ጥያቄ ሆኖ ይነሳል።
200,000 በላይ የብራና መጻሕፍት ነው ያሉን። እንግዲህ ያውም እነሱ ይሄ ቁጥር ትንሽ ቁጥር ነው፣ ከዛ በላይ ናቸው። ስለዚህ እነኚህን ድርሳናት ቢመለከት ክለሳ ድርሳን ማድረግ ይችላል። ማንበብ፣ reference ወይም ደግሞ ዋቢ ማድረግ ይቻል ነበር፣ ግን ካለማወቅ የተነሳ አይጠቀምበትም። በዛ በሌላ በኩል ደግሞ እነዚህ ጉዳዮች እንደፈለግናቸው የምናገኛቸውም ጭምርም አይደሉም። ምክንያቱም የሚቀመጡበት ቦታ የተደበቀ ቦታ ነው፣ ወይ ግለሰብ ቤት ነው የሚቀመጡት። ሙዚየምም ማንበቢያ ቦታም ለብቻ ተቀምጦ በቀላሉ የማናገኛቸውም ጭምር ናቸው።
ከሕክምና እስከ ህዋ ሳይንስ፣ ከስነ እጽዋት እስከ ስነ ፍጥረት በግዕዝ የሰፈሩ አያሌ እውቀቶች ትናንት ለትውልድ እንዲተላለፉ በመዛግብት ቢሰፍሩም እንዲህ ያሉት መደነቃቀፎች ገጥመዋቸዋል ይላሉ መምህር እርጥባን። መዛግብቱ በያዙት እውቀት ልክም ዋጋ ሲከፈልላቸው አይታይም ብለዋል።
የውጭ ቋንቋዎች እናጠናለን፣ እንግሊዝኛ TEFL እያልን እናጠናለን አይደል እንዴ? የውጭ ሳይንስም የሆኑትን ነገሮች ፕሮግራም እየከፈትን እስከ PhD ድረስ እንሰራለን። እኛ ጋር ያለውን ነገር ግን አልሰራንም። እንግዲህ ግዕዝ የኢትዮጵያ ብቻ ነው። ምንም ዓለም አቀፋዊ ቋንቋ ቢሆን አሁን ያለው እኛ ጋር ብቻ ነው ያሉት። በርካታ ውጭ ሀገር የማይገኙ በተለይ ከአባ ገሪማ ወንጌል ጀምሮ የመጀመሪያ ወንጌል ተብሎ የሚጠራው ነው። ሌሎችም ድርሳናት ያሉት እኛ ጋር ነው። መጽሐፈ ሄኖክ ያለው እዚሁ የመጀመሪያው copy original copy ያለው እዚህ እኛ ጋር ነው፣ ጣና ነው ያለው። እና እነዚህ ነገሮች ሌላ ሀገር ጋር ሆነው ቢሆን ኖሮ እንዴት አድርገው አክብረው ይይዟቸው ነበረ።
ባልተደራጀ መንገድ የሚገኘውን መሰል እውቀትና ጥበብ የተከተበባቸውን መዛግብት የያዙ ሰዎችም ለሁሉም ተደራሽ በሚሆን መንገድ ለማጋራት ዝግጁ መሆን እንደሚገባቸውም ተነስቷል። ባለሙያዎችም እውቀታቸውን የሚያግዙ ሀገር በቀል እውቀቶችን የመፈለግ ጥረታቸውን ቢያሳድጉ ለውጥን በጋራ ለማምጣት ያግዛል።
የሕክምና ይዘት ያላቸውን መጽሐፍት የተሻለ ሊረዷቸው እና ሊጠቀሙባቸው የሚችሉት የሕክምና ባለሙያዎች ናቸው። የሂሳብ መጽሐፍት አሉ። እነዚህን የዘመን ቀመር የሚያጠኑ ሰዎች፣ ሌላም የሂሳብ ስራዎችን የሚሰሩ ሰዎች ከዛ ምን ላገኝ ይችላለሁ ብለው ሊገቡ ይችላሉ። በርካታ እውቀቶች አሉ። በተለይ ደግሞ በስነ ጥበብ በኩል ዜማን የሚያጠኑ ሰዎች፣ ስነ ጽሁፍን የሚያጠኑ ሰዎች፣ ተውኔትን የሚያጠኑ ሰዎች በጣም ብዙ ስልቶች እና አካሄዶች በግዕዝ ቋንቋ ውስጥ ታምቀው ነው የሚያገኙት።
ከግዕዝ መዛግብቱ እውቀቶችን የማግኘት ፍላጎት ለዚሁ ብቁ ሆኖ መገኘትንም የሚጠይቅ ነው።
ፍላጎት ወይም demand የምንለው willingness plus ability የምንለው ነው እና መፈለግ አንድ ነገር ሆኖ ማድረግ አለመቻል ደግሞ ያ ሌላ ጉዳይ ነው። ከዛ በተጨማሪ ደግሞ አብዛኛው ሰው ይህንን የዘመናዊውን ትምህርት የተማረ እንጂ የግዕዝ እውቀት ያለው ሰው ብዙ ሰው ስለሌለ በዛ ላይ ትኩረት ሰጥቶ ለመጠቀም ምን እንዳለው አያውቅማ። ስለዚህ ምን እንዳለው ማወቅ አለበት መጀመሪያ። ከዛ በኋላ በውስጡ ያለውን ነገር ከተረዳ በኋላ ነው እንግዲህ ጥቅም ላይ እንዲውል በሕክምናም፣ በስነ ፈለክም፣ በሂሳብም፣ በባህል፣ በታሪክም ጉዳይ ያሉትን ጉዳዮች በደንብ በዝርዝር ማለት ነው።
ሀገር ትናንት የደረሰችባቸውን እውቀቶችና የያዘችውን እምቅ ሀብት የዛሬው ትውልድም እንዲጋራው ጉዳይ ብሎ የሚከታተለው አካል ይፈልጋል። ይኸው ኃላፊነት ታዲያ ለመንግስት ብቻ የሚተው አለመሆኑም ሊታወቅ ይገባዋል።
አገር በቀል እውቀት ላይ እንሰራለን፣ ቅርስ ቱሪዝም ላይ እንሰራለን የሚል ሀሳብ አለ። ግን ያን ያክል ጤና ላይ እንደምንሰራው፣ ግብርና ላይ እንደምንሰራው የጠነከረ ስላልሆነ የዚያን ያክል በጀትም ሌሎች እኮ አጋዥ ድርጅቶችም እነዚህ stakeholders የምንላቸው አሉ አይደለ? ተባባሪ ለድርሻው የሆኑ ሚዲያዎችም፣ መንግስታዊ ያልሆኑ ተቋማትም፣ መንግስታዊ የሆኑትም። ስለዚህ ይህንን የሚያስተባብረው ባህልና ቱሪዝም ሚኒስቴርም የክልል ቢሮዎችም ያን ያክል የጠነከሩ አይደለም። ስለዚህ እነዚህ ማጠንከር አለበት። በባለሙያ እንዲጠነክር ማድረግ አለበት። በበጀት እንዲጠነክር ማድረግ አለበት። ማዕከላትን በማደራጀት እንዲጠነክር ማድረግ አለበት እና የመጀመሪያ የአንበሳው ድርሻ የመንግስት ነው። ከዛ የትምህርት ተቋማት፣ የሚዲያዎች ነው የሚሆነው እና እንደዛ ቢሆን የተሻለ ይሆናል።
በብዙ ማትረፍ የሚቻልበትን የግዕዝ ሀብት ሁሉም እንዲጋራው የተጀማመሩ ጥረቶች እንዲቀጥሉ መስራት የግድ አስፈላጊ መሆኑም ተነስቷል። በጣት የሚቆጠሩ ከፍተኛ የትምህርት ተቋማት ከጀማመሩት ጥረት የተሻገረ የቤት ስራም ይጠበቃል።
የግዕዝ ቋንቋን የመጠቀም አዝማሚያ ከቀድሞ እየጨመረ ነው የመጣው። ስለዚህ ያ የጨመረን አዝማሚያ ጥራትና ትጋት ጨምረንበት ብንሰራ የተሻለ ጥበብ፣ የተሻለ እውቀት፣ የተሻለ ስርዓተ ትምህርት ይኖረናል ብለን ተስፋ እናደርጋለን።